እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታውቋት ስለምትተዋወቁ አንድ ማህበር ስለሆናችሁ ሸፋፈናችሁት።
ናችሁ? ደህና ናችሁ ወይ? ውድ ቤተሰቦች፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነችውን ባላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ዋናው ነገር ሰላም ነው። ሰላም እና ፍቅር ነው ለሰው ልጅ ትልቁ ነገር እና በጣም አሁን በመግቢያ ላይ ያያችሁት ቪዲዮ በጣም አሳዛኝ፣ እውነት እሷ ቦታ ብሆን እንዲህ ቆሜ ራሱ አልሄድም፣ እንዲህ ራሱ የመናገር confidence አይኖረኝም። ማለት ህመም ነው ማለት ጥፋተኛ እቺ ረዋድ ነው የምትባ ጥፋተኛ ነች እያልኩኝ ሳይሆን ቅስም ይሰብራል፣ ያማል። አስባችሁታል? ስንት አመት የተለፋበት፣ ስንት አመት ላብ በቃ አይታችሁ ማየት ህመሙን ስላለንበት የአረብ ሀገር እንዴት ብር እንደሚገኝ እንኳን 50,000 ድርሃም ብር ይቅርና 1,000 ድርሃም ራሱ እንዴት እንደሚመጣ እናውቀዋለን። እውነት ለመናገር እንዴት ነው አንድ ሀገር የአንድ ሀገር ዜጋ የአንድ ሀገር አንድ ቋንቋ አንድ ደም ብቻ ኢትዮጵያኖች ሁላችንም አንድ ደም አንድ ዜጋዎች ነንና ሰው ላይ ይሄን ያህል በደል ይሄን ያህል ጭካኔ ማድረስ እግዚአብሔር ምስክሬ ነው፣ አግባብ አይደለም። አሁን እቺ ተበዳይ ገንዘቧንም አታ ስንት መከራ ስንት ብዙ ነገር ደርሶባት ደግሞ ተጨማሪ ሌላ ማስፈራሪያ መላክ እውነት ለመናገር በጣም ነው። እኔ ለመጀመሪያ ጊዜ ነው ይሄንን ቪዲዮ ያየሁትና የሰማሁትም በጣም 2 አመት ሆኗል ተብሏል። እንዴት ነው አንድ ሰው ቤታችሁ መጥቶ ተዋውቃችሁ እናንተ ለምሳሌ ሱቅ ብኖራችሁ ሱቅ አላት ተብሏል ልጅቷ እሷ ጋር መታ ታውቃት ልጅ ይዛ መታ አስቡ እናንተ አንድ ሰው ኢትዮጵያዊ ሆኖ አንድ ቋንቋ እያወራችሁ ልጅ ይዞ እናንተ ጋር ቢመጣ ያው ልክ እንደ ኢትዮጵያ ነው። አረብ ሀገርም ብትሆኑ የምታስተናግዱት ባላችሁ መጠን ቡና አፍልታችሁ ምግብ አቅርባችሁ እንደማንም ሰው ነው የምታስተናግዱት። እና በቃ የሀገር ሰው ስትሆኑ ደግሞ መቀራረብ አለ፣ ስልክ መለዋወጥ አለ፣ አብሮ ማውራት አለ፣ መለማመድ አለ። ከዛም አልፎ ተርፎ ደግሞ እንግዲህ አብሮ እስከ መኖር ድረስ ልጅቷ እንግዲህ የሆነ በጣም አርቃ አስባ ነው እቺ ወንጀለኛዋ አርቃ አስባ ነው። እንቺ እንግዲህ ከአንድም ሁለት ሶስት ሱቅ አላት። ከሷ የተሻላችሁ ሆናችሁ ስትገኙ ደግሞ ጠላት እንደ ኬት እንደሚመጣባችሁ አታውቁም። በግራም በቀኝም በፊትም ከጀርባችሁም ጠላት ይበዛባችኋል። እግዚአብሔር ባላችሁበት እውነት ስደተኛ ሁሉ እግዚአብሔር ይጠብቃችሁ። እንደዚህ አይነቱን ሰዎች ግን እውነት አሽሞንሙናችሁ ጓደኛዬ ነው ይሄ አውቃለሁ ይሄንን ብላችሁ ወንጀለኛን አሽሞንሙናችሁ አታስቀምጡ ቤታችሁ። እውነት በቃ በአጠፋው ጥፋት መቀጣት አለበት። ማንም ሰው በጥፋቱ መቀጣት አለበት። አእምሮ ካለ ደግሞ በጥፋቱ አምኖ ጥፋቱን ክሶ ይቅርታ መጠየቅ አለበት። እና እውነት እቺ የዚች እንባ የምሬን ነው የዚች ልጅ እንባ ውሎ ያድራል እንጂ የሆነ መፍትሄ ላይማ ይደርሳል። አስባችሁታል? እንግዲህ ልጅ ይዛ መታ ነው እንደ ትንሽ በትንሽ ነገር ነው የተዋወቁት። የሀገር ልጅ አጠረጥሩ። እሷ ብቻዋን ነው የምትኖረው። ሱቅ ብሸጥም ከአንድ ሁለት ሱቅ ቢኖራትም እኔ ቤት ተከራይቼ ነው የምኖረው። ስለዚህ አንድ ክፍል ትርፍ አለ እኔ ጋር ኑሪ ተባብሎ ነው እንግዲህ ሰው ሀገር ስትኖሩ በቃ ብዙ ክፍል የምትከራዩ ከሆነ sharing ነው፣ ኩሽና sharing ነው፣ ሽንት ቤት አንድ ላይ ነው የምትጠቀሙት እንግዲህ። ስለዚህ ተስማምታችሁ ተዋዳችሁ ነው አንድ ላይ መጠቀም የምትችሉት። ሰውና ሰው እንደዚህ መጨቃከን አግባብ ግን አይደለም። ስለዚህ አብሮ ለመስራት አብሮ ለማደግ ነው የምትፈልጉት። የሀገር ሰው ስትሆኑ፣ ጓደኛ ስትሆኑ፣ በጣም ስትላመዱ ስትዋደዱ ደግሞ በቃ ጓደኛ አገኘው ብላችሁ ደስ ከብቸኝነት በተለይ ብቸኝነት የጎዳችሁ ሰው ጓደኛ የሌላችሁ ሰው ታውቁታላችሁ። ጓደኛ የሀገር ሰው ስታገኙ በጣም ነው ደስተኛ የምትሆኑት። ነገ ይጎዳኛል ብላችሁ እንኳን አታስቡም። እነሱም ራሱ ሲቀርቧችሁ በጣም ጥሩ ሆኖ ለስላሳ ሆኖ በቃ እንዴት ነው አቀራረባቸውን አሳምሮ ነው። መጽሐፍ ውስጡ ካልተነበበ ከውጭ እኮ ከቨሩ በጣም ያምር የለ? ልክ እንደዛ ነው። ሰው ልጅ መጀመሪያ ሲቀርባችሁ ምስኪን መስሎ በጣም መልከ መልካም ሆኖ ነው ሰው የሚቀርበውና እች ልጅ አምና እቃዋን ጓዟን ጠቅልላ እሷ ቤት ነው የገባችሁ። እንደተለመደው ሽንት ቤት አብራችሁ ነው የምትጠቀሙት። ኩሽና፣ ሁሉ ነገራችሁ share ተደራርጋችሁ ነው አብራችሁ የምትኖሩ እንግዲህ። ስለዚህ ተስማምቶ ስራ እንሰራለን፣ ከኢትዮጵያ ጤፍ እናስመጣለን፣ እዚህ እንጀራ ጋግረን እንጀራ እናከፋፍላለን፣ እንጀራ እንሸጣለን ተባብሎ ነው እንግዲህ ከሱቋ 50,000 ድርሃም፣ 50,000 ስል 50,000 ድርሃም ነው። 50 አይደለ፣ 50,000 ድርሃም አስባችሁታል። በኢትዮጵያ እንግዲህ ስታስቡት ወደ 2 ሚሊዮን ወይንም 1.9 ሚሊዮን ምናምን ነው የሚሆነው። ወደ 2 ሚሊዮን አስቡት እንግዲህ። አረብ ሀገር ይሄን ያህል ለፍታ ጥራ ጀግና ልጅ ነች በነገራችን ላይ። እና እንቅልፍ አታ አንድ አይናችሁን ከድናችሁ በአንድ አይናችሁ አራርም እያያችሁ ነው ስራ የምትሰሩትና ይቺ ልጅ እንግዲህ መጀመሪያ ከትንሽ ስራ ጀምራ ነው ይሄን ሁሉ ስራ እያደገ እያደገ ሄዶ በስንት ብቻ ብዙ መከራ ላይ ነው የምታልፉት። አልጋ በአልጋ ሆኖ አይደለም የሰው ቤት የሚሰራው። በጣም 50,000 ድራሙን ወስዳ ወይ እንጀራውንም አልጋገረች ወይ ዳቦም ቤት አልከፈተች ወይ ስራ አልሰራችበት። 5 ደቂቃ እሷ ጋር ቁጭ ብላ ተመካክሮ ተወያይቶ ብሯን ሰጠቻት። ተነስታ ሄደች። እቺ ደግሞ ተነስታ ቤቷ ገባች። አንድ ክፍል እንግዲህ እናንተ ባል ማለት ባለትዳር ካልሆናችሁ አንድ ከሆናችሁ ምንም ችግር የለም። አንድ ክፍል ቤት በቂያችሁ ነው። እዛው ትተኛላችሁ። ሻወር የጋራ ነው። እሷ ባልና ሚስት ሆኖ ነው የሚኖሩት እና አንድ ክፍል ከሆነ sharing ነው። ከባድ ነው። 50,000 ብር እንግዲህ ትንሽ ብር አይደለም፣ 2 ሚሊዮን ማለት ነው በአጭሩ በአማርኛ ወደ 2 ሚሊዮን የሚጠጋ ብር ያለመመለስ እሷን አንገቷን የሚያስደፋ እሷን የሚያሳፍር ነገር ገላዋን ስትታጠብ ሽንት ቤት ውስጥ እንግዲህ ካሜራ ታውቃላችሁ፣ አረብ ሀገር እንደ ልብ ነው ካሜራ በጣም ለማወቅ ራሱ የሚቸገር ማለት ለማወቅ ራሱ የሚከብዳችሁ ካሜራዎች አሉና ሆን ብላ 50,000 ድርሃም ከመመለስ ይልቅ ለምን በዚህ መንገድ አልጎዳትም ለምን ብላ እንግዲህ privacy ምስጢር ሰውነቷን ሻወር ስትወስድ ቀርጻ በዛ ስታስፈራራት ነበረ። በዛ ላይ እሱም አልበቃ ብሎ እንግዲህ ኢማራት፣ ዱባይ፣ የትም ሀገር በራሳችሁ ሲም ካርድ ወንጀል ስትሰሩ ወዲያው ነው ተጠፍራችሁ በቃ በህግ የምትያዙትና እሱን ደግሞ እንዳይደረግ የራሷ ሲም ካርድ ሰርቃት አስባችሁታል። በጣም ስንት ወንጀል ነው የሰራችበት በመድኃኔዓለም። ስለዚህ እሱን ደግሞ ቪዲዮ ለራሷ መልሳ ልካላት፣ ይሄን ብር ብትጠይቅኝ ይሄንን እለቃለሁ ለ social። ለሴት ልጅ ደግሞ በጣም ከባድ ነው። የታወቀ ነው። ሙሙሻ በየቴሌግራሙ ሞልቶ ተርፏል። የኢትዮጵያ ሙሙሻ ችግር የለበትም ሰው የማየት። ግን እሷ በማታውቀው እሷ ፍቃደኛ ባልሆነችበት ግን የራሳችሁን የግል privacy ያችሁን የራሳችሁን ነገር ሰው አውጥቶ ሚዲያ ላይ ስለቅ ምን ያህል አንገት እንደሚያሰብር ምን ያህል ሰው እንግዲህ የሚያየው አውቃ ነው የሚለው እንጂ ተበዳይ መሆኑን ያው በ social media እሷ ስለተናገረች ነው። እና እንደዚህ አይነቱ ችግር የሚደርስባቸው እህቶቻችን ስንት አለ። በሴት ደግሞ ሲመጣ በጣም እንደዚህ አይነቱ ነገር ወንዶች ነበረ ወደድኩሽ ሞትኩልሽ እያሉ በፍቅር ሴቷን እያሰመጡ እንደዚህ አይነቱ ቪዲዮ ማስላክ የተለመደው በወንዶች ነበረ። ሴቶች ደግሞ አስባችሁታል፣ ገንዘብ ይቀበላሉ። ያን ገንዘብ ተበድሮም ይሆናል ስራ እንሰራለን ብሎም ተስማምቶ ያን ብር ያለመመለስ ብሩን ሁሉንም ብር ስግብግብነትን መብርሃንን ራፈርት ብላ የራሷ ለማድረግ ብሩን ከጠየቀችኝ መልስ ይሄንን እመልስላታለሁ። እሱም አርፈዋል። እሱም በዚህ በጣም ነው የሚያመው። እውነት የእግር እሳት ከማልቀስም በላይ ነው። ግን እኔ መብርሃንን የዚች ልጅ እምባ እውነት መሬት አይቅር እና በነገራችን ላይ የምታውቋት ይህችን ልጅ ወንጀለኛዋን የምታውቁ ባደባብቁ ብሯንም ሳሰጣት እንደዚህ ደግሞ ቪዲዮውን እንግዲህ አስቡ። ቪዲዮ በሆነ ነገር ቪዲዮ በስልክ ይዛችሁ ስልካችሁ ሊጠፋ ይችላል። ብቻ የሆነ የሆነ ነገር ለሌላ ሶስተኛ ወገን ከተሰጠ አለቀላት እቺ ልጅ። ያቺ ልጅ እንኳን ባትለቅባት ማስፈራሪያ ብቻ ቢሆን እንኳን ሌላ ስልኳ ቢጠፋ ለባል ሲባል ባል ለጓደኛ ሲባል ሲሰጣት በቃ የቪዲዮ መውጣቱ ነውና በሰቀቀን ነው እቺ ልጅ የምትሞተውና እቺ ልጅ ነገ ራሷን ብታጠፋ ሞተች ተቦይ ከመባል አንድ ነፍስ ማለት የዶሮ ነፍስ አይደለም የያዘችው ሰው ናት። ስለዚህ እቺ ልጅ ራሷ ላይ የሚሆን አደጋ ከማድረሷ በፊት ያችን ልጅ በህግ ቁጥጥር ስር እንድታውሉ በእግዚአብሔር ስም ብትተባበራት፣ በቃ ህግ እውነቱን ያውጣ። በቃ እኛ እኔ ፈራጅ ሆኜ ሳይሆን በቃ ህግ ይፍረድ እውነቱንና እቺ ልጅም በሰላም ኑሯን ትኑርበት። አንዳንድ ጊዜ ጓደኛ በቃ ይሄ ልታይ ልታይ የማይል ሰዎች በብዙ ነገር ይጎዳሉ። እቺ ልጅ ስራዋ ላይ ብቻ ነው ትኩረት ያደረገችው። ጓደኛ የላትም፣ ድምፅ የሚሆንላት የለም፣ ለእሷ የሚያሽቃብጥ የለም። በቃ የእሷ እንባዋ ብቻ ነው በቃ ዘመድና። እባካችሁ በጣም ችሎታ ያላችሁ በጣም ታዋቂ የሆናችሁ ልጆች እግዚአብሔርን ከእግዚአብሔር ታገኛላችሁ። መልካምነት ለራስም ጭምርም ቢሆን በቃ የእሷን እንባ አብሱላት፣ ቢያንስ ነፃነቷን ታገኝበት። ከዛም አርፎ ተርፎ ሶስተኛ በደል አራተኛ በደል ልበለው እንጂ ሲም ካርዱ፣ ብሩ፣ ያለ ፍቃዷ ቪዲዮ መቀረጹ ደግሞ ተጨማሪ አሁን አሲድ እንደፋብሻለን፣ በቃ ከምድረ ገጽ እንገልሻለን ነው። በቃ ምንም እንትን የለምና እንዴት ነው ሰው በራሱ ሰርቶ ጥሮ ልብላ ብል ይሄን ያህል ሁሉ ምቀኝነት? እቺ ልጅ እኮ መጀመሪያ ባታቀርባት እኮ ይቻል ነበር፣ ግን የሀገር ሰው ስትሆኑ እውነት ከባድ ነው። እኔ በልጅቷ አልፈርድም። እኔም ብሆን የሆነች ኢትዮጵያ መታ ከኔ ጋር ብትተዋወቅ ፈገግ እያልኩ እየሳኩ ነው የምታዋወቃት። ነገ ላይ እንደዚህ ትበድለኛለች፣ ነገ ላይ እንዲህ ታደርገኛለች ብዬ በህልሜም በእውኔም አላስብም። ግን እውነት ነው የዚች እንባ፣ የዚች ማታና ቀን የምታለቅሰው እንባዋ፣ ሰቀቀኗ ነገ ላይ የምሬን ነው ነገ ላይ እንዴት ነው የሚያኖርሽ ነው። እንደዚህ አይነቱን ወንጀል ተባብራችሁ የምትሰሩ እውነት በዚህ መንገድ የሚመጣ ገንዘብ አይጠቅማችሁም። የምሬን ነው። አረብ ሀገር ስንት ሽንት ቤት አጥበን ስንት ጎንበስ ቀና ብለን ራሱ ገንዘባቸው ታውቃላችሁ በረከት የለውም። እንኳን ከሰው ላብ ወስደን ይቅርና የራሳችንም ላብ እንኳን የምንበላበት እርሜና ጤና ይስጠን። እባካችሁ ልቦና ይስጠን። እባካችሁ ተጠንቀቁ። እንደዚህ አይነቱን ነገር ውይ በስመ አብ ወልድ ምን አይነት ጭካኔ ነው? እንዴት አንድ ሰው አገር ሰው ሆኖ ኧረ በመድኃኔዓለም አንዳንድ ሰዎች በቃ ሰውን በገዛ እጁ ራሱ አጥፍቶ በቃ ማለት በገዛ እጁ በቃ ምርር ብሎ እንዲሞት ነው የሚፈልጉት ልበል። አሁን እቺ ልጅ ሰርታ ግራ ጥራ ነው የምትበላው። ምን አለበት ብሯን ነው የጠየቀችው። ብሯን እንዳትጠይቅ ይሄን ያህል ሴራ ማሴር። ኧረ ወዴት ወዴት! በጣም ነው የተጨካከን ነው። ሰው ማመን ከባድ ነው። እንዴት ነው ሰው ምናምነው? ኧረ እግዚአብሔር ይጠብቀን።